እንደዚህ ሶስት ሬሳ ታቅፌ
እማዋ የሚያማምሩ ልጅ ኩሌ ኩሌ ልጅ።
ወረባቦን ብንሻገር ተከትለውን ተሻገሩ። እንደገና ብንሞት የምንሞት ብለን በሀገራችን በዱላ አፈር እያንተረተርን ነው የተቀመጥ ነው።
ራብሳ እየተራብነ የራብ ትራፊ አሞራ እየበላው።
አሁንም ኢትዮጵያ ችግር ላይ ናት። በተለይ ሴት ባልቴት፣ ሽማግሌ፣ ህጣን ተጎድቶብናል። በጣም ነው የተቸገረብን። በጣም ተቸግረናል። ሌጣ ሰው ምንም አይደለም።
ጅቡ አውቲን አብሮ አዎ እያለብና ሆዲያቸው ገብቶ ሳንቃ ሳንቃ የመሰሉ እነ ሰይር ሙሄ አንድ በር የሚበቁት ወንድሞቻችን ላኢላሀ ኢለላህ መሐመድ ረሱሉላህ።
አሁንም ለወደፊት ለሚቀጥለው ነገር ወጣቶቻችንን ይዘን እንዋጋለን። አሁንም እንጋፋለን።
ሰላም ክቡራትና ክቡራን ተመልካቾቻችን፣ በዛሬው ዕለት በጊፍራ ፋጅ የሚባል ቦታ ላይ ነው ያለነው። ከጊፍራ 31 ቀበሌ እዚህ ቦታ ላይ እንዲሁም ደግሞ ከተለያዩ ቀበሌዎች የመጡ አሉ። በርካታ እናቶች፣ እህቶች፣ አባቶች፣ ወንድሞች ተገኝተዋል። እኛም በጧት ይዘን የመጣናትን ጥቂት ለነዚህ ማህበረሰብ ይበቃል ብለን ሳይሆን ነገር ግን ለሌሎቻችሁ ምሳሌ ለመሆን ለማሳየት በከዳም በጎ አድራጎት በኩል በእህታችን ተምር ሀሰን አማካይነት በዛሬው ዕለት እዚህ ቦታ ላይ ተገኝተናል። እዛ አካባቢ ያለው ማህበረሰብ የደረሰበት በደል፣ ችግር እጅግ በጣም ከፍተኛ ነው። እዚህ ከጎኔ የምታያቸው እናት ስለ ሁኔታው የደረሰባቸውን በደል፣ የደረሱበትን አሁን ያሉበትን ሁኔታ በዝርዝር ያስረዱልናል። እድሉን ለእሳቸው እሰጣለሁ። እናቴ ስሞትን በማስተዋወቅ ያለውን ሁኔታ እስቲ በደንብ ይግለጹልን።
እስቲ እኔ ሽንጋቱ እባላለሁ። ልጄ ባዴጋ በከባድ መሳሪያ ሶስት ሩኋን አልቃብኛለች። ሰድቼ ቆላ ወርጃለሁ። እምልሰው የምቀምሰው እርዝቅ የለኝም። ይህ ጁንታ የሰራኝ ስራ እኔ ታላገፍራ ታለባቦ ነው የሰራኝ። በሱ በጁንታ መሳሪያ ሶስት ሩህ ገሎብኛል። አራት ልጅ ይዤ እየተንከራበኩ ነው። ለአገሬ ለመኖሪያ መኖሪያ ጥቼ ዲሃይቱ ዱሮ ሙሃ እየሸጥኩ እንጨት እየሸጥኩ ቆየ ኑሮዬ። አሁን አክሎ በድሎ ሶስት ሬሳ በአንድ እዚህ ያስታቅፎኛል በከባድ መሳሪያ። እኔ ቤት ተቀምጬ ልጆቼ ታያልቁ በፊት እኔ ቤት ተቀምጬ ልብሴን፣ ሻንጣዬን፣ ሞሃቻዬን፣ ጨውና ሽሮዬን አስቀድመው እንዲህ አድርገው ነው የደበደቡኝ አቤት። በኋላ መጨረሻ ሶስቶቹ ልጆች ገደሉብኝ። በመጀመሪያ የምቀዳበት ውሃ ጎማዬን፣ ሻንጣዬን፣ ሊጤን፣ ጨውና ሽሮዬን ቁጭ ብዬ አደጃፉ የማይሰራው አደጋ የለም። ጁንታ የሰራው እንደ ከሌም አይደል። በአይኔ በጎረቤት እያየሁ ቁልፍ እየሰበሩ።
ግን አሁን አንዲቱ ልጅ የምትጠባናት ተወገቧ ላይ ወርዲያ አሁን ለልጅ ጥዬ ነው የመጣሁት እና እኔ በጣም ችግር አልፎብኛል እና የምልሰውም የምቀምሰውም የለኝም ነው የምላችሁ። እኔ አገሩም ያውቅልኛል፣ አረዳያም ያውቅልኛል። እና እንዲህ ኩኜ ነው አዲዳው ላይ ነው ቤት የለኝ ንብረት የለኝ እንዲህ ኩኜ ነው የወደቅኩት ነው የምላችሁ። በአንድ ጊዜ ሶስት ሬሳ ታቅፌ እኔ ምን ገጥሞ እኔ ምን ገጥሞ እንዲህ ምን ገጥሞ የጁንታ እንዲህ ወይኔ እንደ መገን ዘንድሮ።
አይዟችሁ።
ኧረ እኔ ምን ገጥሞብኝ፣ እኔ ምን ገጥሞብኝ እንደው ዋጅ አሳድጌ እኔማ እንደዚህ የሶስት ሬሳ ራሱ የለም እኔ።
አይዟችሁ። አይዟችሁ።
ወይ
ተው፣ ዝም ብለው ይልቁንስ ችግር ሁናው ተው፣ አገር ያውቃል።
ተይ ተይ ተይ፣ ኧረ ተይ፣ አባትና እናት እያገኘች ተይ።
አይዞት፣ በቃ በቃ፣ አብሽሩ፣ አይዞት፣ በቃ
ተይ ተይ ተይ።
ይበቃል፣ በቃ።
እማዋም የመምህሩ ልጅ በይ ኩሌ ኩሌ ልጅ።
አይዞህ፣ ተነሱ ተነሱ ተነሱ።
አገራችን በሽጋር ተጨቁኗል። ወንድሞቻችን ሰቢላቸውን እየገደሉ እየበሉባቸው ነው። በሮቻቸውን እያረዱ እየበሉባቸው ነው። ልጆቻቸውን እያረዱባቸው ነው። ገና ቶቢያ ገና መጣር ተጥዷል። ጅስም ተጥዷል። ገና ሀላይታችን ላይ አለየም። ግርዱ ምርቱ አለየም አለየም። ገበሬ አርሶ አልበላም። ሴት አዳሪም አልበላ። በወንድሞቻችን ላይ ነበረ። መንደሩም ሁሉም አብሪያት የሚመስልልን አገርም የሚደረጀው በገበሬ ላይ ነው። ገበሬ አለቀ፣ ወንድም አለቀ፣ አዝመራም ተበላ፣ ሀብትም ታረደ። አሁንም ገና ነው፣ ገና ነው፣ አሁንም ገና ነው፣ አለየልንም። አሁንም አላህ ነቢ ጋር እናንተ ስለመጣችሁ አመሰግናለሁ። አልሐምዱሊላህ ረቢል ዓለሚን። ገና ነን፣ ጉዱ ገና ነው። እራብሳ እየተራብነ የራብ ትራፊ አሞራ እየበላው ሀብየ ዝም ብለን እግራችን አይላወስ ቁጭ ብሎ በራብ እየጨረሰን ነው። ራብ እያለቅን ነው። እግሮ የሮጠ ታፎ የሮጠ ነው የበላው። እኛ አላገኘንም። የቲም ምስኪን ነን። አይነ በሲርም ሁሉም አለ በቤት የሙሉ ያገኘምም የለ። ገበሮቻችን ወንድሞቻችን ቢያገኙ ዘከተል ፊጥራ ቢያረጉ ዲሃም ማጀቷ ይደነድናል። የሚያደነድኑት ወንድሞቻችንን ጅብ በላቸው፣ ጅባው እያለ በሆዱ አረገሳቸው። አሁን እናንተ ስለመጣችሁልኝ አመሰግናለሁ። አልሐምዱሊላህ ረቢል ዓለሚን። አይ ድረስ ነው አቅሜ። ጅባውቲን አብሮ አው እያለብን ነው ሆዲያቸው ገብቶ ሳንቃ ሳንቃ የመሰሉ እነ ሰይር ሙሄ አንድ በር የሚበቁት ወንድሞቻችን ላኢላሃ ኢለላህ መሐመድ ረሱሉላህ።
ሀገራችን ላይ በጁንታ ጨርሶታል። እኛ በዱር ላይ የምንበላው የምንጠጣው አተን አፈር አንተርትረን እየቃምን በዱር ላይ ነው ያለነው። ልጆቻችንም እኛም በዱር ላይ ነው ያለነው። የጨረሱትንም እየጨረሱ የምንበላው የምንጠጣው የተዘራውንም የበቀለውንም እሳቸው እየዘነጠሉ እየበሉ አገዳውን እየቆረጡ እየበሉ እኛ በራብ እየተቃጠልን ነው ያለነው። ለምን ይህ ሁላ ምንድን ነው? ስራችንንም ምንም አናውቀውም። የደረሰብን አደጋ በሁሉም እዝ ዱር ለዱር ነው ያለነው። እስከ ሚሌ ድረስ ወረባቦን ብንሻገር ተከትለውን ተሻገሩ። ከዛ እንደገና ብንሞት እንሙት ብለን በሀገራችን በዱር ላይ አፈር እያንተረተርን ነው የተቀመጥነው። እና ጌታዋ መቼም እኛ ምንም የምንሰራው ነገር የለም። በሽተኞቹ፣ ሽማግሎቹ፣ ልጆቹ ሀዱር ገብተው እራብ እየተቃጠሉ ቡንሱስ እየጣላቸው እራብ እየጣላቸው ተቀምጠዋል። የሞተም እየሞተ የቻለም እራቡን ችሎ በዱር ላይ ነው ያለው። የኔ ጌታዋ መቼም እኛ ምንም የምንሰራው ነገር የለንም። እንግዲህ እናንተ ታውቃላችሁ።
ስሜ ታምረው ሰይድ ያሰን እባላለሁኝ። መኖሪያ ቁጥር 16 ነው። ስራዬ ሴቶች ጉዳይ ነኝ። ህዝቤ ኢትዮጵያ በሙሉ በራብ ተሰቃይቷል፣ በመኖሪያ ተሰቃይቷል። በጣም ነው የተሰቃየው። ሴት ወንዱ፣ ጀግና ወጣት አላለም በሙሉ ተሰቃይቶብናል። አሁንም እናንተንም በማገኘታችን አልሐምዱሊላህ ረቢል ዓለሚን አመሰግናችኋለሁኝ። አሁንም በመቀጠል ህዝቤ እንዴት ተገላታ ነው፣ እንዴት ተጨቆነ ነው። አሁንም ተጭቆና እንዲተዋጡን እንፈልጋለን። እርዳታውንም ሆነ ምኑንም በሁሉም ነገር በተቻላችሁ ነገር ግዳፍ አስገድፉን እና አሁንም ኢትዮጵያ ችግር ላይ ናት። በተለይ ሴት፣ ባልቴት፣ ሽማግሌ፣ ህጣን ተጎድቶብናል።
በጣም ነው የተቸገረብን። በጣም ተቸግረናል። ሌጣ ሰው ምንም አይደለም። ህጣን የያዘ ባልቴት ሽማግሌ አይነ በሲር የያዘ በጣም ነው የተቸገረብን። ወጣቶቻችን ገብተው እንዳይዋጉ ሽማግሌና ባልቴት አይነ በሲር ይዘው ተቸግረውብናል። አሁንም ለወደፊት ለሚቀጥለው ነገር ወጣቶቻችንን ይዘን እንዋጋለን። አሁንም እንጋፋለን አላህ ጋር እናንተ ጋር እናንተም በተቻላችሁ ገዲፉን። አመሰግናለሁ።
ሰላም አለይኩም ወራህመቱላሂ ወገኖቼ ሁላ እንደምን አላችሁ? እንደምን ከርማችኋል? እኛ ኢትዮጵያ በጣም ጉዴተኛ ነን፣ ተጎድተናል። አሁንም ጉዴቱ እየከፋ ነው ሄደው ሊጣች በመጡ ሰዓት እና የጠላቶች በጎን ተቀምጠው ዛሬም ጥይት ጢው ባላይ ቁጥር ሊጣችንን እየደፋን ጓዛችንን ቆርማ እየደወልን ነው ያለ ነው። ዝናብ እየደበደበው ነው ያለ ነው። አሁንም ጉዴተኛ ነን። በጎናችን ዶሮም ታይቀር ምንም ታይቀር የተቀረ አዝመራ ቀርቶ አይደለም። ዶሮ አይቀራቸውም። ዶሮ ያላህ ዶሮ እና ስለዚህ ጉዴተኛ ነን። ኢትዮጵያ በጣም ጉዴተኛ ነን እና እናንተ ባካችሁ ድረሱልን፣ ድረሱልን። በጣም አቅመ ደካማና ሽማግሌ ተጎዳ፣ ልጅም ተጎዳ። ወንድሞቻችን አልቀዋል፣ አልቀዋል። ወንድሞቻችን አልቀውብናል። ወንድሞቻችን አልቀው እኛ ምን ወይ ትንሄድ ያለን ብለን እናልቃ ብለን ተቀምጠናል። ዝም ብለን እየራበን እየጠማን እና ድረሱልን ባካችሁ። እና ስለጠየቃችሁ እናመሰግናለን። ሌጣችን እየደፋን ያለ ነው። አሁን አዝመራ እንኳ የዱር አዝመራም የለ የቤትም አልቋል። የዙር አዝመራም የለ ተራክቦታል። እነሱ ያለችን እንኳ ዱንያ ሽጠን እንዲያንበላ ገበያ የለ ተዘጋግቷል። ሀይ ድረስ ነው። እባካችሁ ድረሱልን። እኛ በጣም ኢትዮጵያ ተጎድተናል፣ ተጎድተናል። ቆንጆ አላለም ቆንጆ አላለም ባልቴትም አላለ ባልቴትም አልቋል በራብ ወንድሞቻችንም አልቀዋል በጥይት እና ሀይ ድረስ ነው።
እሺ ገበሮቻችን ሁላ የሀገሮቻችን ልጆች ሁላ ንብረቱንም ጎበዙንም ጁንታ ጨረሰን። አሁን እንግዲህ እናንተ በምታመለክቱልን ምልክት እስከ ዛሬ ድረስ ዲሃው አይነ በሲሩ ደካማው አገሮቻችን ገበሬ ናቸው። ለሌለው ላለው አይሉም። የሌለውም ሸምቶ ይበላል፣ ያለውም ይረዳል። አሁን ጨርሶ ጁንታ ጋር ተፋጠጠ። እርሻ አልታረመ፣ ወፍ የለ ወፍ አይጠበቅ፣ ጁንታ በላው። እንዲህ አባቱ ንብረት እየመረጠ ይሄ ተበሬ በሬ ይሄ ይሻላል እያለ እየመረጠ እያቃና በላው። የሀገሮቻችን ልጆች ወደዛው ተፋጠው ሴትና ልጅ እናስጨርሳል ብለው ተፋጠጡ። ንብረት የለ ምን የለ፣ ዝም ብለን ዱር ለዱር ብንበቅትሳ አገር ብንለቅሳ ወንድሞቻችን አለቁ፣ ልጆቻችን አለቁ። እንዴት ብለን እንልቀቅ? አንለቅም። ጀግናው ሲያለቅ ሴትና ልጅ እንለቅ ብለን ቁጥር 16 የሰደተ የለም። ዱር ለዱር ፍጭፍጭ አንበላ፣ ፍጭፍጩን እሳቸው እየፈጨፈጩ በሉት። እንደተከሉ እንደለፉበት መብላት ይዘውታል። አሁንም አክሎ ያለፈው አለፈ፣ የሞተው ሞተ። አሁንም ደግሞ አክለው ይሞቱብናል እያልን አካላታችን እያለቀ ጁንታ ተገድፎን አሁንም ተፋጦ ተቀምጠዋል። መከላከያ ጋር ተገድፈው የተቀመጡት እነሱ ናቸው። ጎበዙ አለቀ። አሁንም ያላለቁት እንዲያልቁብን መላ እንዲፈጠርልን እናንተ ጋር አላህ ጋር ደግሞ እርዳታውንም እየረዳችሁን ለኛ ለሴቶቹ ለልጆቹ የሀገራችን ልጆች ሁላ አለቁ እና ምንድን ነው የሚሻለን? እንኳን አረምና እንኳን ሴት ልጅ ሊያዩ ተፋጠዋል። ወደዛው ያሉትም ያለቀው እያለቀ ቁጥር 16 የሰደተ ሰው የለም። መጠለያም ቤት አላርንም። ምንድን ነው የሚበጀን የሚበቃንን ነገር እንግዲህ እናንተ ጋር ደግሞ እርዱን፣ ድረሱልን። አሁንም እየመረጡ ተበሬ በሬ ተፍየል ፍየል ሙክት እየጫኑ እየበሉ ተቀምጠዋል። ልጆቻችንም ባሎቻችንም ተፋጠው ተቀምጠዋል። እንኳን ወዲህ ኋላ ዙረው ሴትና ልጅ ሊያው ቀርቶ እሳቸው ሲያልቁ እናልቃል ብለን እኛም ሀገር ጥለን ለመሰደት ደግሞ መንግስት እንዲያንከባከበን ሰዲተን እንዴት ብለን እንልቀቅ? ጎበዞቻችንና ልጆቻችን ሲያልቁ እንለቅ ብለን ቁጭ ብለናልና እናመሰግናለን። በተረፈ ደግሞ እናንተ ጋር አላህ ጋር አላህ ይገድፈን።